እኔም ልክ እንደው በጣም ብዙ ሰዎች እየደወሉ እንደ ኃይለ እንደ ደራርቱ ያለችህን አልሰማህም? እንደ ደራርቱ እኮ እንደው ምልክ እንደው ገደገደችልክ፣ እንደው አስገባችልክ ምናምን ይሉኛል። ገብቶ ካለ አይደለም። አንዱ ደውሎ ምን አለ እንዴ ኃይሌ ያለኝ አበትለዋለሁ። ደራርቱ እኮ ምልክ እንደው ነጭ ወረቀት ብላ ነው ሰደበችህ አለኝ። እንዴ ነጭ ወረቀት ስድብ ነው እንደ ስለው፣ እንዴ ነጭ ወረቀት እኮ ማለቷ ኃይለ ሕፃን ነው እያለች ነው አለ። እንዴ ሌላው ደግሞ ደውሎ ነጭ ወረቀት ያለችህ አለኝ። እንዴ ምንድን ነው እለዋለሁ። በቃ ነጭ ወረቀት ነው ኃይለ፣ የፈለግነውን ነገር upload እናደርግበታለን፣ complain አያደርግም አለችኝ አለ። እንዴ እኔ ግን just ወረቀት ማለት እምልሽ በአፍሪካ አሜሪካ እምልሽ ቋንቋ paper ይሉታልና paper ማለት cash ማለት ነውና እኔ እንደ compliment ነው የምወስደው እምልሽ ደራርቱ cash ስላለችኝ። እና እኔና ደራርቱን ለማጣላት የምትሞክሩ ሰዎች please don't ብስል ገብቶ ካለ አይደለም። እኔና ደራርቱ ምልክ በጣም share የምናደርጋቸው unforgettable የሆኑ memories አሉ። ገብቶ ካለ አይደለም። ደራርቱ በጣም ምልክ just የምወዳትና ማከብራት እህቴ ነች። እንደ አንድ ጊዜ እንደውም ትዝ እምለኝ አሜሪካ ነው እንግሊዝ ደርሳ መታ ደራርቱ ምንድን ነው የገረመሽ ስትባል እኔ በጣም የገረመኝ አለች፣ ህፃናቱ ሁሉ በእንግሊዘኛ ነው የሚያወሩት አትልም? እንደው ግድል ነው ያደረገችኝ honestly።
ባለፈው ዶክተር አሸብርም ኃይሌ እኔ በጣም ኃይሌ አይገባም፣ ኃይሌ በሰልፍ ሰልፍ አይቶ ሮጠ፣ ደግሞ አሁን ደግሞ በሰልፍ ሊገባ ነው፣ ስልጣን ነው የሚወደው ምናምን ይላል። እንዴ እማናውቀው ኃይሌ አለ እንዴ ስልጣን የሚወድ? ዶክተር አሸብር please ንገረን እስቲ። እንዴ ኃይሌ እኮ ሳንቲም ነው የሚወደው። He will take it anywhere he can get it። እንዴ ምን እያላችሁ ነው? አሁን ደግሞ ደራርቱ በፓሪስ በወጣው ይሄ leaked በሆነው ኦዲዮ ነጭ ወረቀት ነው ምንድነው ምናምን፣ እንዴ ይሄ ኃይሌ phobic የሆነው movement ምንድነው መሰረቱ? እንዴ ምን አርግ ነው የምትሉት? ደግሞ አይሮጥ ከዚህ በኋላ እንግዲህ። እኔ ማለት ነው ደራርቱ ባለችው ነገር የመጨረሻ ነው ግራ የገባኝ ማለት ነው። ጸሎት አድርጌ ቤት ራሱ ምንም ሊገለጽልኝ አልቻለም ማለት ነው። ምክንያቱም ኃይሌ ገብረስላሴ ነጭ ወረቀት ከሆነ ማለት ነው እኔ እስራኤል ዳንሳ የእግዚአብሔር ሰው እውነተኛ ነቢይ ማለት ነው ከዛሬ ጀምሮ ራሴን የሚጠራው የሰው መልአክ እያልኩኝ ነው ማለት ነው። ምድራዊ ፍጡር ሳይሆን ሰማያዊ ፍጡር ነኝ ማለት ነው የሚል የሰው መልአክ ነኝ ማለት ነው።
አትሌት ኃይሌ ገብረስላሴን ነጭ ወረቀት ነው ያለችው ነገር በደንብ ገብቶኛል። ከኢኮኖሚስት ምሁር እይታ አንጻር ማለቴ ነው። እሷ ነጭ ወረቀት ነው ኃይሌ ያለችው ነጭ ወረቀት ንፋስ በመጣ ጊዜ በንፋሱ አቅጣጫ float አድርጎ እንደሚሄደው ሁሉ ኃይሌ ገብረስላሴም ሁል ጊዜ market ኡንና ነፃ ገበያውን እያየ በዛ ጋር float አድርጎ ወይም ሮጦ ስኬታማ ይሆናል እያለች ነው። ስለዚህ compliment ነው ያደረገችው።
ደራርቱ ቱሉ ከባድ ባለቅኔ መሆኗን እስከ ዛሬ ድረስ አላወቅኩም ነበር። በጣም ብዙ ሰው ደራርቱ ቱሉ ማለት የፈለገችውን ነገር አልተረዳም። ነጭ ወረቀት ነው ያለችው። አሁን እዚህ ጋር ወረቀት ስንል ከት በፊት ወረቀ አለ። ወረቀ ማለት የተገኘው ወርቅ ከሚለው ቃል ሲሆን ወርቅ ሆነ ማለት ነው። ወረቀ ምን አይነት ደግሞ ወርቅ ሆነ? ነጭ ወርቅ ሆነ። ነጭ ደግሞ ስትል እዚህ ጋር ከወርቁ ጋር 24 ካራት ወርቅ ማለት ፈልጋ ነው። ምንም ችግር የሌለበት እና ደራርቱን በጣም አድንቅ ያለው። የሚቀጥለው አልበሜ ላይ አንድ ላይ ሆነን ግጥምና ዜማ እንሰራለን።
በነገራችን ላይ የኢትዮጵያ ኦሎምፒክ ኮሚቴ ምናምን ጉዳይ በጣም ነው ግራ እየገባ ነው ያለው። እንዴ 2028 የሎስ አንጀለስ የአሜሪካ ኦሎምፒክ ሲሆን ምን ሊጠኑ ነው የሚያስብለውና እዚህ ጋር ጉባኤው ራሱ በጣም ግራ የተጋባ ነው። እዚህ ጋር አሽካሽ አሸብር ኃይሌ አይገባትም ምናምን እንደዚህ ምናምን፣ እኛን የሚያስወርደን ኃይል የለም። እዚህ ጋር ነጭ ወረቀት ነው ኃይሌ፣ እዚህ ጋር resign አደርጋለሁ ምናምን ምናምን። TPLF ን እና እኮ የኢትዮጵያ ኦሎምፒክ ኮሚቴ መለየት አቃተን።
ጓዶች፣ አትሌት ደራርቱ ቱሉ አትሌት ኃይሌ ገብረስላሴን ነጭ ወረቀት ነው ብለዋለች። ይሄ ነገር እንደኔ እንደኔ ከሆነ እንደሚባለው ሰው ነው ትርጉም የሚወስነው። ለምሳሌ እኔ ጓድ መንግስቱ ስልጣን ላይ በነበርኩበት ወቅት ደውዬ እገሌ እኮ ነጭ ወረቀት ነው ካልኩኝ አልታጠቀም፣ ቂጡን በሳንጃው ጋር ማለቴ ነው። ዓለም ያከበረው አትሌት ኃይሌ ገብረስላሴ ነጭ ወረቀት ነው ብለሽዋል። ለአንቺ ማቅረብ የምፈልገው ጥያቄ ከፈረንሳይ ስትመጪ ኮኛክ ይዘሽ መተሻል እንዴ? አድምጠኛ፣ ይሄ ትርጉም እያልኩ ያለሁት በጣም አሻሚ ነው። ለምሳሌ የኢትዮጵያ ቁጥር አንድ ጠላት ኢሳያስ አፈወርቂ የእሳቸው ነጭ ወረቀት ኢትዮጵያ ነች። የፈለጉትን ነገር መጻፍ ነው የሚፈልጉት።
አሁን እኔ አበበ ባልቻ አንድ ሰው አይቼ ይሄ እኮ ነጭ ወረቀት ነው ካልኩኝ ምንም ስጋ የለውም ማለት ነው። ስጋ ቅብ ነው ማለት ነው። ጀርባውና ፊቱ ምንም አትለየውም ለማለት ነው። ያው skinny ass ነው ለማለት ነው።
ደራርቱ እንዴ፣ ኃይሌ ነጭ ወረቀት ነው እንዴ? ስሚ፣ ኃይሌ ገብረስላሴ ሁል ጊዜ የምንኮራበት የኢትዮጵያ ጀግናችን ነው። ግን እንዴት ነው ነጭ ወረቀት እንዴ? ኃይሌ ገብረስላሴና ቢንያም መቄዶንያ ተምታቱብሽ እንዴ?
ምዕመናን፣ ደራርቱ ያለችው ነገር በጣም ነው ድክም ያደረገኝ። እንዴ፣ በምን ስሌት ነው አሁን ኃይሌ ነጭ ወረቀት የሚሆነው? እንዴ፣ እንደዛ ቋጥሮ እንደዛ ለፍቶ እንዴ በዶላር ቢሊዮነር የሆነ ሰው ኢትዮጵያ ውስጥ በምን ስሌት ነው አሁን ነጭ ወረቀት የሚሆነው? ኃይሌ ነጭ ወረቀት ነው ማለት እኮ sumo fighting ኢትዮጵያ ውስጥ ሊጀመር ነው እንደማለት ነው። አቤት አቤት፣ ያው በየትኛው physical ብዬ ነው።
Listen, you are mistaken. Haile is not white paper. You were supposed to say Haile is green paper because he is a billionaire in dollar. What were you thinking, Derartu?